ኢትዮጵያ የሀገራት ባለሀብቶች በተለያዩ ኢንቨስትመንት ዘርፎች እንዲሰማሩ በርካታ ስራዎችን እየሰራች ነው። በኢትዮጵያ የተለያዩ ኢንቨስትመንት ዘርፎች ተሰማርተው ከሚገኙ የተለያዩ ሀገራት ኢንቨስተሮች መካከል ቻይናውያን ባለሀብቶች ተጠቃሾች ናቸው። የኢትዮጵያ ቱሪዝም ሚኒስቴር በቻይና ከሚገኘው የኢትዮጵያ ኤምባሲ ጋር በመቀናጀት ለቻይናውያን ባለሀብቶች በኢትዮጵያ ስላሉ የልማት አቅሞች ግንዛቤ ለመፍጠር እየሰራ ነው። በዚህም የበርካታ የቻይና ባለሀብቶች ልዑክ በአዲስ አበባ ጉብኝት እያደረገ ነው። የቱሪዝም ሚኒስትር ዴኤታው አቶ አክሊሉ ታደሰ ጉብኝቱ ኢትዮጵያ ያላትን ጸጋና የመልማት አጋጣሚ ለሌሎች ማሳየትን ያለመ ነው ያሉ ሲሆን፣ ቻይናውያኑ ልዑካን በኢትዮጵያ የሚያደርጉት ጉብኝት በተለይም ለቱሪዝም ኢንቨስትመንት መነቃቃት ትልቅ ዕድል የሚፈጥር ነው ብለዋል።
በኢትዮጵያ በሚያደርገው ጉብኝት የኢትዮጵያን የቱሪዝም ኢንቨስትመንት መዳረሻዎች፣ የቱሪዝም ምቹ ሁኔታዎች፣ ባህላዊ፣ ተፈጥሯዊ፣ ታሪካዊ ሀብቶቻችንን የሉሲን ጨምሮ በእጅጉ እያስጎበኘን ነው የምንገኘው። ሌሎችንም አዳዲስ መዳረሻዎቻችንንም ጭምር እንዲጎበኙ እናደርጋለን። ወንጪ፣ ጎርጎራ፣ ሀላላ፣ ሌሎቹንም እየሰራን ያለናቸው እንደዚሁ እናስጎበኛቸዋለን። በከተማ ውስጥ ደግሞ እየተሰራ ያለው የኮሪደር ልማቱ በጣም ከፍተኛ የሆነ የቱሪዝም የ attraction point ሆኖ እያገለገለን ነው የሚገኘው። ስለዚህ ይሄ ጉብኝት successfully ከተጠናቀቀ ወደ ኢትዮጵያ የሚመጣው የቻይና የቱሪስት ፍሰት እስካሁን ካለን በአጠቃላይ ከዓለም attract ከምናደርገው ጋር የሚገዳደር ተጨማሪ ገበያ ልናገኝ እንደምንችል አስበን ነው እየሰራን ያለነው።
ባለፉት 5 ዓመታት በርካታ ሊጎበኙ የሚችሉ እንደዚሁም ታሪክን ከዘመናዊነት ጋር ያቆራኙ ግንባታዎች ተሰርተዋል የሚሉት አቶ አክሊሉ ታደሰ፣ በቀጣይ በአዲስ አበባና በሌሎች አካባቢዎች የተገነቡ ግንባታዎችን በማሳየትና በማሳወቅ ሀገሪቱ ምቹና ሳቢ የቱሪስት መዳረሻ እንድትሆን ይሰራል ብለዋል። ቻይናውያን የሚያደርጉት ጉብኝትም ሌሎች ቻይናውያን ወደ ኢትዮጵያ መጥተው በኢንቨስትመንት ዘርፍ እንዲሰማሩ የሚያስችል እንደዚሁም ሀገሪቱ ለጉብኝትም ተመራጭ እንድትሆን ዘርፈ ብዙ ፋይዳ ያለው ነው ብለዋል። በዓለም ሀገራት በተለያዩ የኢንቨስትመንት ዘርፎች ላይ የተሰማራው የተችሮድ ቢዝነስ ግሩፕ መስራችና ዋና ስራ አስኪያጅ ዶክተር ሂ ሊሁይ ጉብኝቱ ኢትዮጵያ ለኢንቨስትመንት ምቹ አጋጣሚዎችና አሰራሮች እንዳሏት የተረዱበት ስለመሆኑ ተናግሯል። ኢትዮጵያ ለቱሪዝም ኢንቨስትመንትና ለሌሎች ዘርፎች ተመራጭ አገር ናት ያሉት ሊ፣ እርሳቸውም በቀጣይ በኢትዮጵያ በኤሌክትሪክ ተሽከርካሪዎችና በኢንዱስትሪያል ፓርክ መስኮች የመሰማራት ፍላጎት እንዳላቸው ገልጸዋል።
በቀጣይ በኢትዮጵያ በኤሌክትሪክ ተሽከርካሪዎች ዘርፍ ኢንቨስት ለማድረግ እንፈልጋለን። ምክንያቱም ኢትዮጵያ ትልቅ አቅም ያላት ሀገር ናት። መኪኖችን ማምረቻና መሸጫ ማዕከላትን እንሰራለን። ከዚህ በተጨማሪም በተለያዩ የኢንዱስትሪ ፓርኮች ውስጥ መሰማራት እንፈልጋለን። ምክንያቱም ትልቅ አቅምና ምቹ ሁኔታ እንዳለ አይተናል።
የምናደርገው ጉብኝት የኢትዮጵያን ረጅምና ዘመን ተሻጋሪ ታሪክ እንድናውቅ አድርጎናል የሚሉት ደግሞ የቻይናው ሻንጋይ ዩኒቨርሲቲ ፕሮፌሰሯ ሊዝሂ ናቸው። ከ3 ዓመታት በፊት በኢትዮጵያ ያሉ የኢንቨስትመንት እድሎችን በመጽሐፍ መልክ አሳትመው በርካታ ቻይናውያን ባለሀብቶች ወደ ኢትዮጵያ መጥተው ኢንቨስት እንዲያደርጉ የሰሩት ሊ፣ ኢትዮጵያ በብዙ መለኪያዎች ለበርካታ ባለሀብቶች ተመራጭ መዳረሻ ስለመሆኗ ተናግረዋል።
3 years ago, I also published a book.
ከ3 ዓመታት በፊት መጽሐፍ አሳትሜ ነበር። መጽሐፉ በኢትዮጵያ ስላሉ የኢንቨስትመንት እድሎች የሚያስረዳ ነበር። በርካታ ቻይናውያን በኢትዮጵያ ኢንቨስት እንደሚያደርጉም ታዝቤያለሁ። ኢትዮጵያ በርካታ የመልማት እድሎች ያላት ሀገርም ናት።
I think maybe in Ethiopia there are so many chances.
በጉብኝታችን ሀገሪቱ በጥሩ የቱሪዝምና ሌሎች ዘርፎች መነቃቃት ውስጥ እንዳለች ታዝበናል የሚሉት የቻይናውያን የባለሀብቶች ልዑካን አባላት፣ በቀጣይ በኢትዮጵያ ያሉ የመልማት እድሎችን ለሌሎች የማስተዋወቅ ስራን እንደሚሰሩም ተናግረዋል።
We have a very good experience with African countries.
ቻይና ከአፍሪካ ሀገራት ጋር ጥብቅ ትስስር አላት። ኢትዮጵያ ደግሞ የረጅም ዓመታት የቻይና አጋርና የበርካታ ቻይናውያን ተመራጭ መዳረሻ ናት። በቀጣይ በኢትዮጵያ ያለውን የቱሪዝም ሀብት በማሳየት በኩል እንሰራለን። በርካታ ቻይናውያን ቱሪስቶች ወደ ኢትዮጵያም እንዲመጡ እንሰራለን።
And I think with the promotion of the Ethiopia tourism, more and more Chinese tourists will come to Ethiopia.
I think according to nowadays condition,
እኔ እንደማስበው ኢትዮጵያ አሁን ባለችበት ሁኔታ በጣም ጥሩና ወርቃማ ሁኔታ ላይ ናት። ስለዚህም የኢንቨስተሮች የአይን ማረፊያና የትኩረት ማዕከል ናት።
Very good investment chances.
Welcome to Addis Ababa.